ሰላም ጤና ይስጥልን ተመልካቾቻችን፣ ከአርትስ ቴሌቪዥን በየሳምንቱ እየተዘጋጀ ወደ እናንተ የሚቀርበው የምጣኔ ሀብት ፕሮግራማችን ጀምሯል። እንግዲህ የምጣኔ ሀብት ፕሮግራማችን በወቅታዊ ጉዳይ ላይ የሚያተኩር ነው የሚሆነው። የኮሮና ወይም ደግሞ ኮቪድ-19 ቫይረስ እና ኢኮኖሚው ምን ይመስላል በሚለው ዙሪያ ነው ውይይት የምናደርገው። እንግዲህ ከዶክተር አቡሽ ጋር እዚህ ውይይት እናደርጋለን። ዶክተር አቡሽ እዚህ ድረስ እንግዲህ ለዚህ ውይይት መጥተው ፈቃደኛ ስለሆኑ እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
ጥሩ፣ እንግዲህ ከዶክተር አቡሽ ጋር ከዚህ በፊትም ተገናኝተን እናውቃለን በዚሁ ፕሮግራም ላይ። ዛሬ በኮቪድ-19 በተለይ ደግሞ የእርስዎ background medical doctor ኖት፣ እንዲሁም ደግሞ ወደ ኢኮኖሚውም ደግሞ ከፍተኛ ዝንባሌ ያሎት ኖት እና ስለዚህ በዚህ ጉዳይ ላይ እስኪ በዓለም አቀፍ ደረጃ ኮቪድ-19 ወይም ደግሞ ኮሮና ቫይረስ እያስከተለ ያለው የኢኮኖሚ ተጽዕኖ ወይም ደግሞ የኢኮኖሚ ቀውስ ምን ይመስላል የሚለውን እስኪ ከዛ እንጀምር።
ቅድም እንደገለጽከው ነው፣ ያው ስርጭቱ በዓለም አቀፍ ደረጃ በሀገራችንም አሁን እየተፈጠሩ ያሉ ነገሮችንም እያየናቸው ነው። በኢኮኖሚው ላይ እንግዲህ በዓለም ደረጃ በጣም ከፍተኛ ስጋት ውስጥ፣ ችግር ውስጥ የገቡት እነ ጣሊያንን፣ ስፔን፣ ፈረንሳይ፣ ቻይና፣ ደቡብ ኮሪያ፣ አሜሪካን እንደዚህ በምንመለከትበት ጊዜ በዓለማችን ግዙፍ ኢኮኖሚ የሚባሉት ሀገራት ናቸው አሁን በከፍተኛ ደረጃ እየተጎዱ ያሉት ማለት ነው።
አሁን ቻይና፣ አውሮፓ፣ አሜሪካም።
እና የነዚህ ኢኮኖሚ መጎዳት ማለት በአጠቃላይ የዓለም ኢኮኖሚ ከፍተኛ ቀውስ ውስጥ እየገባበት ያለ ሁኔታ ነው ማለት ነው። አሁን በቅርብ እንግዲህ የወጡ ሁኔታዎች እንደሚያሳዩን ከሆነ የ Europe ኢኮኖሚ፣ Europe እንግዲህ በአጠቃላይ collective እንትናቸው ድምር ውጤታቸው ኢኮኖሚ እድገታቸው ሲታይ እየቀነሰ ነው የመጣውና recession ውስጥ የመግባት ዝንባሌ ውስጥ ነው ያሉት። የአሜሪካ ኢኮኖሚን በምንመለከትበት ጊዜ ከባለፈው ወር የወር እና የባለፈው ወር የኢኮኖሚ እድገቱ almost ዜሮ ነው ማለት ይቻላል። እና በቀጣይ እንደገና ደግሞ አሁን እየተወሰዱ ካሉ እርምጃዎች አንጻር ለምሳሌ ዶናልድ ትራምፕ የወሰዱት ለ30 ቀን የጉዞ እገዳ አለ እና እንደገና ደግሞ ቫይረሱ አሁን ባለው በአሜሪካ እያደረሰ ያለው ስርጭት አሁን እንግዲህ 4,000 case ኦች እየተመዘገቡ ነው ያሉት በአሜሪካ።
የጉዞ እግድ
እና በአጠቃላይ ይሄ ኢኮኖሚውን ወደ recession፣ recession የምንለው ምንድን ነው? የኢኮኖሚ በሁለት ሩብ ዓመቶች፣ like ሩብ ዓመት የምንለው 3 ወር ነው። 2 ሩብ ዓመቶች ላይ ኢኮኖሚው እድገቱ እየቀነሰ ሲመጣ፣ that means የኢኮኖሚ እድገቱ ዜሮ ወይም ከዜሮ በታች መሆን ሲጀምር የአንድ ሀገር ኢኮኖሚ ወደ ዝቅጠት ውስጥ መግባቱን ወይም እንደገና ደግሞ ወደ ቀውስ ውስጥ መግባቱን የሚያመላክት ነው። እና የአውሮፓና የአሜሪካ ኢኮኖሚ አሁን ወደዚህ ደረጃ እየገባ ነው የሚያሳየው። የተለያዩ ሸቀጥ ምርቶች፣ መሰረታዊ የሚባሉ የሸቀጥ ምርቶችን በምንመለከትበት ጊዜ እነሱም የዋጋ መናር ይታያሉ። እኛም ሀገር አሁን እንደታየው ማለት ነው። ይህ እንግዲህ ኢኮኖሚው በአንድ በኩል እየቀዘቀዘ ሲመጣ፣ በሌላ በኩል እንደገና ደግሞ የኑሮ ውድነት እየጨመረ ሲመጣ ሁለት አደገኛ ነገሮች በዓለም አቀፍ ደረጃ even በኢትዮጵያም ደረጃ ሊያጋጥሙ በሚችልበት ሂደት ውስጥ ነው የሚሆነው ማለት ነው። ይህ እንግዲህ በኢኮኖሚ ጽንሰ ሀሳብ stagflation እንለዋለን። Stagflation የምንለው ኢኮኖሚው መቀዝቀዝ እንደገና ደግሞ የኑሮ ዋጋ መናር ማለት ነው። Already ወደ ኢትዮጵያ ስንመጣ ይህ አይነት ክስተት ላይ ገብተን አሁንም እዛ ውስጥ ነው ያለነው እና
ጥሩ ዶክተር፣ እንደው ወደዛ እንመጣበታለን በሰፊውም ስለምናነሳው እንደው ለመንደርደር ያክል ነው በዓለም አቀፍ ደረጃ እየታዩ ያሉት ከዚህ ከቫይረስ ጋር ያሉ ችግሮችን እያነሳን የምንገኘው። እንደው ምናልባት አሁን የኮሮና ቫይረስ መከሰትን ተከትሎ በርካታ ቀውሶች እየታዩ ነው። ምናልባት ይሄ ነገር ሊመጣ የቻለው ከምን መነሻ ነው? ቫይረሱ እንግዲህ እየተስፋፋ ነው ያለው። እንደ ኢትዮጵያን እንኳን ካየን በቅርብ ጊዜያት ውስጥ ቀናቶች ናቸው የተቆጠሩት ይሄ ቀረጻ እስከሚካሄድ ድረስ። ግን አሁን በየመደብሮች ውስጥ ያሉ እቃዎች እየተወደዱ ነው የሚገኙት። ሌሎች ሀገራትስ እንዴት ነው የታየው? ምን አይነት ተሞክሮ ነው ያለው? ቫይረሱ በአጭር ጊዜ ውስጥ ነው የተሰራጨው። ምርቶች እንግዲህ ያን ያክል ቆመዋል ብያላ። እንዴት ነው ግን ይሄ ነገር ሊከሰት የቻለው በከፍተኛ ሁኔታ ባንዴ ያሽቆለቆለው? እንዲሁስ የትኛው የኢኮኖሚ ሴክተር ነው በይበልጥ እየተጎዳ የሚገኘው የሚለውን እናንሳ እስኪ።
እንግዲህ ምንድነው ኢኮኖሚ በምንልበት ጊዜ መነሻው ነገሩ ምንድነው? ግዢ ነው። ግዢና ሽያጭ ነው። Like አንተ የሆነ ምርት ታቀርብልኛለህ፣ እኔ እገዛሃለሁ። Then እኔ በገዛሁ ገንዘብ አንተ ደግሞ ሌላ ቦታ ትሄድና ደግሞ የሚያስፈልግህን ነገር ትገዛለህ።
ያኛው ሰው እንደገና ደግሞ ሌላ ይገዛል። ስለዚህ ኢኮኖሚው የሚሽከረከረው በሽያጭ ውስጥ ነው ማለት ነው። ስለዚህ የእያንዳንዳችን አጠቃላይ የሽያጭ መጠን፣ በቀን ውስጥ ያለው የሽያጭ መጠን መጨመር ወይም መቀነስ ኢኮኖሚውን መጨመር ወይም እንደገና ደግሞ መቀዝቀዝ ያመለክታል ማለት ነው። ስለዚህ ሰዎች ለምንድን ነው አሁን ኢኮኖሚው እንዲቀዘቅዝ ያስቻለው በምንልበት ጊዜ የመፍራት ጉዳይ አለ። አሁን ይህ በሽታ በዓለም አቀፍ ደረጃ እየተከሰተ ነው ያለው። ስለዚህ ይህ ክስተት ወደፊትም ሊቀጥል ይችላል። ስለዚህ ዛሬ ላይ ገንዘብን አውጥቶ ለመግዛት ወደፊቱ ላይ መተማመን ይጠይቃል። ስለዚህ በጣም የሚያስፈልግ ነገር ካልሆነ በስተቀር ሌሎች አላስፈላጊ ነገሮችን የማቆየት ዝንባሌ ውስጥ ሰዎች ይገባሉ ማለት ነው። የበለጠ እንደገና ደግሞ የስርጭት መጠኑ በጨመረ ቁጥር የሰዎች የመግዛት እና ገንዘብ የማውጣት ሁኔታ የበለጠ በዛው ልክ ይቀንሳል ማለት ነው። ስለዚህ በአጠቃላይ የኢኮኖሚው ውስጥ ያለው ዕለታዊ የግዢና ሽያጭ መጠን በዛው ልክ ይቀንሳል ማለት ነው ድምር ውጤቱ። ያ በሆነ ቁጥር እንግዲህ ኢኮኖሚው የመቀዝቀዝ ዝንባሌ ውስጥ ይገባል። ያ እንግዲህ ቢዝነሶች ላይ በምንመጣበት ጊዜ ገቢያቸው ይቀንሳል ማለት ነው። ስለዚህ ወትሮ የነበራቸውን ገቢ የሚያጡ ከሆነ የሚከፍሏቸው ወጪዎችን እንደገና ደግሞ መክፈል የሚጠበቅባቸው ቋሚ ወጪዎች ሊኖሩ ይችላሉ። እነዛ ላይ ችግር ይፈጠራል ማለት ነው። ሌሎች እዳዎች ሊኖሩባቸው ይችላሉ። እነዚህን እዳዎች ደግሞ መክፈል ወደ አለመቻል ደረጃ ሊገቡ ይችላሉ። በዛው ልክ እንደገና ደግሞ ሰራተኞች፣ ትርፍ ጊዜ ሰራተኞች ሊቀነሱ ይችላሉ። እንዲህ እንዲህ እያለ በአጠቃላይ በኢኮኖሚ ውስጥ ያለውን የግዢ መጠን እና የሽያጭ መጠን ይቀንሰዋል። ወደ መሰረታዊ እቃዎች የመወደድ ሁኔታ በምንመጣበት ጊዜ እንግዲህ የቫይረሱ ባህሪ፣ የበሽታው ባህሪ ምንድነው? ልክ ሰዎች እየተንቀሳቀሱ የሚቀጥሉበት ሁኔታ አይደለም ያለው። በቤት ውስጥ የመቆየት ሁኔታዎች አሉ። ለምሳሌ በእኛ ሀገር ስንሄድ ትምህርት ቤቶች ተዘግተዋል። ትልልቅ ስብሰባዎች እንደዚሁ ተላልፈዋል። ቱሪዝምን በምንመለከትበት ጊዜ እንደዛው ነው እና ሰዎች በሆነ ጊዜ ውስጥ ደግሞ በቤት ውስጥ ተቀመጡ ሊባሉ ይችላሉ። Like ጣሊያን እንዳደረገችው ማለት ነው። እንዲህ እንዲህ አይነት ክስተቶች ስለሚኖሩ ሰዎች አንደኛ spending ኡን፣ የሽያጭና ግዢውን በራሱ ይገታዋል ማለት ነው። ሁለተኛ እንደገና ደግሞ ሰዎች ይህንን ነገር እንትን ለማለት ሲሉ ወደፊት ሊፈጠር ይችላል የሚል የሸቀጦች እጥረትን በስጋት ብዙዎቹ ወደ መግዛት ወደ መሸመት ይሄዳሉ ማለት ነው።
በስጋት ጥሩ ዶክተር፣ እናነሳዋለን እሱንም ጉዳይ በስፋት። አሁን የ share ገበያ ወይም ደግሞ የአክሲዮን ገበያ በዓለም አቀፍ ደረጃ በከፍተኛ ሁኔታ ቀንሷል ነው የሚባለው እና በውጭ ሀገራት እንግዲህ ታላላቅ የስፖርት ክንውኖችም ታግደዋል። ያ ደግሞ ምናልባት ከስፖርት አሁን ፕሪሚየር ሊግ ልናነሳ እንችላለን። ከዛ ውስጥ share የሚገዙ ሰዎች አሉ። Share ይሸጣል። እንደኛ ሀገር አይደለም በእርግጥ እዛ። ይህ ነገር እንግዲህ ምናልባት share የሚገዙ ሰዎችን፣ የሚፈልጉ ሰዎችን በዚህ በሽታ ስጋት ምክንያት እንዳይገዙ ወይ ደግሞ እንዳይፈልጉ ሊያደርጋቸው ይችላል። ሌሎችም ጉዳዮች ይነሳሉ ከዚህ ከ share ገበያ ጋር ተገናኝቶ ማለት ነው። እስኪ ምን ላይ ነው ያለው የሚለውን እስኪ በርሶ እንመልከተው።
እንግዲህ ኢኮኖሚን ስናነሳ ሌላው ሀገር ጋር እንግዲህ stock market እና ኢኮኖሚ በጣም የተሳሰረ ነገር ነው። ምክንያቱም ኢኮኖሚው ግብይትም አንድ አካል ነው stock market ወይም እንደገና financial market የምንለው። እንግዲህ ግለሰቦች አሁን የአሜሪካን ዜጎች በምንመለከትበት ጊዜ 53% የሚሆነው የአሜሪካን ሕዝብ stock market ላይ በቀጥታም ሆነ በተዘዋዋሪ ይሳተፋል። ያ ማለት እንግዲህ 53% የሚሆነው ሰው እዛ ላይ ድርሻ አለው ማለት ነው። Stock market ኡ ላይ ድርሻ አለው ማለት ነው። ስለዚህ የዚህ stock market ከፍ ማለት የህዝቡን አጠቃላይ የማህበረሰቡን ሀብት የማሳደግ ዝንባሌ ይኖረዋል። እንደገና ደግሞ ዝቅ ማለት ወይም እንደገና ባልተፈለገ ሁኔታ በጣም መውረድም የማህበረሰቡን ሀብት እንደገና ደግሞ ወደ ዝቅተኛ ደረጃ ሊወርድ ይችላል። በሁለተኛ ደረጃ stock market ላይ የሚሳተፉት ደግሞ የንግድ ተቋማት ናቸው። ስለዚህ የንግድ ተቋማት አንድ ገንዘብ የሚያገኙበት ለስራ ማስኬጃ ካፒታል ሊሆን ይችላል፣ ወይም እንደገና ደግሞ ለተለያዩ ኢንቨስትመንቶችም ሊሆን ይችላል፣ ከ stock market ነው፣ stock ኣቸውን በመሸጥ ማለት ነው። ስለዚህ እዛ ላይ የመሸጥ ሁኔታቸው ወይም stock ኡ ገበያው ከቀዘቀዘ፣ በ stock market ቋንቋ ወደ bear market ደረጃ ከገባ ምን ይሆናል ማለት ነው? ከዛ ሊያገኙት የሚችሉትን ገንዘብ ያጣሉ ማለት ነው። ስለዚህ ያንን ገንዘብ ካጡ ለስራ ማስኬጃም ሆነ ለኢንቨስትመንት የሚፈልጉትን ነገር መዋል ይቸገራሉ። አሁን ባለበት ሁኔታ ያለው ነገር ምንድን ነው? የአሜሪካን stock market በ20% መውረዱን ነው ሪፖርቶች የሚያሳዩት።
በተለይ አየር መንገድ ኢንዱስትሪው ላይ ያሉ፣ ቱሪዝም ኢንዱስትሪው ላይ ያሉ ደግሞ በጣም በከፍተኛ ደረጃ የተጎዱበት ሁኔታ ነው ያለው። ይህ የሚያሳየው እንግዲህ ከምንድን ነው የተፈጠረው ብለን በምናስብበት ጊዜ በየቀኑ የኮሮና ቫይረስ ስርጭት ጋር የተያያዘ ነገር ነው። ስለዚህ ስርጭቱ በሆነ የሆነ ቦታ ሲቀንስ የ stock market aggregate ዋጋ ከፍ ይላል። እንደገና ደግሞ ስርጭቱ ከፍ ሲል ወይ እንደገና ደግሞ የሆነ መንግስታዊ ፖሊሲ፣ ለምሳሌ ትራምፕ የ30 ቀን የአየር በረራ እገዳ በሚያደርጉበት ጊዜ እንደገና ደግሞ እንደዚህ ዝቅ ያለበታል። ስለዚህ በየቀኑ በጣም ባልተገባ ሁኔታ የዋጋ መዋዠቅ ሁኔታ እየታየ ነው ያለው። ስለዚህ በዚህ መዋዠቅ ሁኔታ ውስጥ ስንት ብር ነው stock ቢኖርህ በምን ያህል ብር መሸጥ እንዳለብህ አታውቀውም። ዛሬ ትሽጥ ወይም ነገ መሸጥ እንዳለብህ መወሰን ያስቸግራል። ሻጩም ሆነ ገዢው በተመሳሳይ መንገድ ዋጋ መወሰን አይችልም ማለት ነው። እና የ stock market ሁኔታ በጣም እየዋዠቀ ያለበት ሁኔታ at the same time እንደገና ደግሞ የተለዩ ኢንዱስትሪዎች በከፍተኛ ደረጃ እየወረደ ያለበት ሁኔታ ነው ያለው።
ጥሩ፣ እንግዲህ እንቀጥላለን። ተመልካቾቻችን፣ ከአርትስ ቴሌቪዥን እየተከታተላችሁ የምትገኙት የምጣኔ ሀብት ፕሮግራማችን ነው። እየተወያየንበት የምንገኘው በኮሮና ቫይረስና የኢኮኖሚው ጉዳይ ላይ ነው። ተመልሰን እንመጣለን። አብራችሁን ቆዩ። ተመልካቾቻችን፣ ከአርትስ ቴሌቪዥን ተመልሰን መጥተናል። እየተከታተላችሁ የምትገኙት የምጣኔ ሀብት ፕሮግራማችን ነው። እየተወያየን የምንገኘው በኮሮና ቫይረስና በዓለም አቀፍ ደረጃ እንዲሁም በሀገራችን በኢኮኖሚው ላይ ምንድነው ተጽዕኖ በሚለው ዙሪያ ነው። እንግዲህ ውይይታችን ይቀጥላል ከዶክተር አቡሽ ጋር። ቀደም ሲል የአክሲዮን ገበያን በተመለከተ አንዳንድ ጉዳዮችን አንስተውልኛል። እስኪ አሁን ደግሞ እስኪ እንደው በሀገር አቀፍም ደረጃ በዓለም አቀፍም የምናያቸው አንዳንድ ጉዳዮች አሉ። ቀደም ሲል ለመጥቀስ ሞክረዋል። የግል ፋይናንስ ተቋማት ወይም ደግሞ መንግስትም ሊሆን ይችላል ብድር የሚያበድርበት ሁኔታ ይኖራል እና ሌሎች ሀገራት በእርግጥ ብዙ ተሞክሮ አላቸው። አሁን በአጭር ጊዜ ውስጥ እንኳን ስራ ሲቆም ወይም ደግሞ ቢዝነስ ሲቆም ሰዎች የተበደሩትን ወይ ደግሞ ተቋማት የተበደሩትን መመለስ የሚከብዳቸው ሁኔታም ይፈጠራል እና በዓለም አቀፍ ደረጃ ምን አይነት ተሞክሮ አለ? በሀገራችንስ ምን መሆን አለበት? እንደው ከወለድ አንጻር ይህንን ነገር የእፎይታ ጊዜም ከመስጠት አንጻር ምን አይነት ተሞክሮች ናቸው ያሉት? እስኪ አሁን በአጭሩ ጊዜ ውስጥ እንኳን።
አዎ፣ እንግዲህ አንዱ ትልቁ ነገር ነው ቅድም ያልከው ነው፣ በቢዝነስ ተቋማት ላይ ያለው የእዳን ጫና ጉዳይ ነው። ይህ ብቻ ሳይሆን ግለሰቦችም እንደዚሁ ከባንኮች ይበደራሉ ለተለያየ የግል ሕይወት like መኪና ለመግዛት ሊሆን ይችላል፣ ቤት ለመስራት ሊሆን ይችላል፣ ለማደስ ሊሆን ይችላል። እንደዚሁም በግላቸው የሆነ ቢዝነስ ለመስራትም ሊሆን ይችላል። በአሜሪካ፣ Europe ደግሞ በምንሄድበት ጊዜ ግለሰቦች የ credit card ስርዓት አላቸው። That means በዱቤ ነገሮችን የመግዛት እና እንደገና ደግሞ መልሶ የመክፈል ማለት ነው። ያው ብድር በለው credit ነው እሱም። ስለዚህ ምንድነው እንግዲህ ኢኮኖሚ ሲቀዘቀዝ ምንድነው የሚሆነው? ሰዎችም ሆነ ድርጅቶች ወትሮ ሊያገኙት የሚችሉትን የገቢ መጠን ማግኘት ይቸገራሉ ማለት ነው። ያ እንግዲህ በየወሩ ሊከፍሏቸው የሚችሉ ቋሚና እንደገና ደግሞ የብድር ዕዳዎች ይኖራሉ። ለኢንቨስትመንት የተበደሯቸው ሊሆን ይችላሉ። ለስራ ማስኬጃ የተበደሯቸው ሊሆን ይችላል። በእንደዚህ አይነት ሁኔታ ውስጥ ግን ያው at the same time ደግሞ መክፈል ያለባቸው ደግሞ ግዴታ ነው። የመንግስት እገዛም የሚፈልግበት ሁኔታ ነው ያለው። ለምሳሌ እንግዲህ በአሜሪካ ያሉ አየር መንገዶች ብዙ ኪሳራ እየደረሰባቸው ነው ያሉት። ስለዚህ ያንን ኪሳራ ደግሞ ከዚህ ኪሳራ ለመውጣትና ወደ ነበረው trend ለመቀጠል አሁን የሚያስችል ነገር የለውም። ግን በተመሳሳይ መንገድ ደግሞ ብዙ መክፈል ያሉባቸው እዳዎች አሉ፣ የሰራተኞች አሉ፣ እንደገና ደግሞ የባንክ ብድሮች አሉ። እና ወደ 50 ቢሊዮን ዶላር ነው እንግዲህ የጠየቁት የአሜሪካን መንግስትን ማለት ነው። ይሄ እንግዲህ በቀጥታ በ cash ሊሆን ይችላል፣ እንደገና ደግሞ በጣም ዝቅተኛ በሆነ ወለድ የብድር ማመቻቸት ሂደት በረጅም ጊዜ ሊከፈል በሚችል መንገድ ማለት ነው እንዲቀርብላቸው የማድረግ ነው። እንግዲህ ይሄ በ2008 የዓለም አቀፍ እንትን ምንድነው የ financial crisis ከነበረበት ጋር ሲነጻጸር almost ከፍተኛው ነው ማለት ይቻላል።
ያሁኑ ማለት ነው።
ያሁኑ bailout እንግዲህ የሚባለው ነገር ወይም ደግሞ just የማካካሻ ወይም ደግሞ እነሱን የማገዣ ገንዘብ በጀት ማለት ነው። ይህ በጀት እንግዲህ ወደፊትም ሊጨምር ይችላል።
እንግዲህ በዛ ሀገር በአሜሪካም ሆነ Europe እያደረጉት ያሉት ነገር ምንድን ነው? የብድር መጠን ወለድ መጠንን የመቀነስ ሁኔታ ነው። የብድር ወለድ መጠን መቀነስ ሁለት ጠቀሜታዎች አሉት። አንደኛው ድርጅቶችን በርካሽ ገንዘብ እንዲያገኙ በማድረግ በተለይ በዚህ ወረርሽኝ ጊዜ ክፉኛ የሚጎዱት በአነስተኛ፣ ጥቃቅን፣ መካከለኛ ያሉ SME የምንላቸው ድርጅቶች ናቸው። ምክንያቱም እነዚህ ድርጅቶች ገና ብዙ የካፒታል አቅም የላቸውም። ለተወሰነ ጊዜ ከራሳቸው ወጪዎቻቸውን እየሸፈኑ የሚቀጥሉበት፣ እንዲህ አይነት ነገር ሲፈጠር የሆነ ወራት በሚያህል የገቢ መቀነስ ደረጃ ሲጋለጡ መክፈል ባለመቻል ሂደት ውስጥ ከገበያ ሊወጡ ይችላሉ ማለት ነው። እነዚህ ድርጅቶች ደግሞ ብዙ ሰራተኞችን የያዙ ናቸው። ብዙ ሰራተኞችን በስራቸው የቀጠሩ ናቸው እና እነሱን ከማገዝ አንጻር እየተደረገ ያለው ነገር interest rate በዝቅተኛ interest rate እና በረጅም ጊዜ አከፋፈል ሂደት ብድር የሚያገኙበትን ሁኔታ የማመቻቸት ነው። ሌላው ደግሞ ትልልቅ ድርጅቶች እንግዲህ አሁን በግልም ድርጅት ይሁን በመንግስትም ያሉ ተቋማት ብዙ ሰራተኞችን የያዙ ለሀገር በጣም ከፍተኛ የሆነ ኢኮኖሚ የሚያበረክቱ ድርጅቶች ይኖራሉ። እነዛ ድርጅቶች ደግሞ በቀጥታ ለዚህ አይነት ወረርሽኝ ጊዜ ተጋላጭ የሚሆኑበት ሁኔታ አለ። ስለዚህ ለነሱ እንደገና ደግሞ መንግስት በተለይ ብሔራዊ ባንክ ለነሱ በቀጥታ cash የማቅረብ ሁኔታ ከብድርም ባለፈ የገንዘብ ድጋፍ የሚደረግበትን ሁኔታ የማመቻቸት ነገር እየተደረገ ነው ያለው። እንግዲህ ዝግጅቱ ወደዛ ነው የሚሄደው። ምክንያቱም እነዚህ ትልልቅ ድርጅቶች ከሰሩ ማለት ወይም መንሰራራት ወደማይችል ደረጃ ደረሱ ማለት በቀጣይ ለሀገር የሚያበረክቱት ኢኮኖሚ እና በስራቸው የያዟቸው ብዙ ሺህ ሰራተኞች ይበተናሉ ማለት ነው።
ተመልሶ እንኳን recover ለማድረግ በጣም ከባድ ነው የሚሆነው።
ብድርም ስለሚኖርባቸው አበዳሪዎቻቸው ደግሞ የግድ ገንዘባቸው እንዲመለስ ስለሚፈለግ ስለዚህ ወዴት ነው የሚሄደው? ወደ bankruptcy ወይም just ገንዘቡ እንትኑ ንብረቱ ወደ መሸጥ ሂደት ውስጥ የመግባት ደረጃ ይኬዳል እና ከፍተኛ ቀውስ ነው ሊያስከትል የሚችለው። ይሄ አንዱ ነው። ሌላው እንግዲህ ሰራተኞች ቋሚ ሰራተኞች አሉ፣ ጊዜያዊ ሰራተኞች አሉ። አሁን በአሜሪካ ያሉ አየር መንገደኛ አውሮፕላኖችን እና በአውሮፓ ያሉ የመንገደኛ አውሮፕላኖች ትራንስፖርት ድርጅቶች እያደረጉት ያሉት ነገር የተወሰነ percent እስከ 20%፣ 25%፣ እንደውም አንዳንድ አየር መንገዶች እስከ 50% ሰራተኞቻቸውን እየቀነሱ ነው ያሉት።
እየቀነሱ ነው ያሉት።
ስለዚህ ይህ በሚሆንበት ጊዜ ሁለት ነገር ይፈጠራል ማለት ነው። የመጀመሪያው ነገር ግለሰቦችን ስራ አጥ የሆኑ ግለሰቦችን እየጨመርክ ነው የምትሄደው። እንግዲህ አንድ ግለሰብ ደግሞ ብዙ ቤተሰብ ያስተዳድራል፣ በስሩ ልጆች ይይዛል። ስለዚህ ያንን ቤተሰብ affect የሚያደርግ ነገር ነው። ሁለተኛው ነገር ደግሞ ብዙ ድርጅቶች ተመሳሳይ ነገር እርምጃ ከወሰዱ፣ እንግዲህ የቅነሳው መጠን ሊለያይ ይችላል። ከወሰዱ ብዙ ሰራተኞች ወይም በፊት ገዢዎች የነበሩ ወይም ገበያውን እንዲንቀሳቀስ የሚያደርገው የህብረተሰብ ክፍል ከኢኮኖሚ ውስጥ እያወጣው ነው ማለት ነው። ያ ማለት transaction ኑ ወይም ግብይቱ ልውውጡ በዛው መጠን ይቀንሳል ማለት ነው።
ይቀንሳል።
ስለዚህ already እየቀነሰ የመጣውን ኢኮኖሚ እነዚህ ሰራተኞች ደግሞ በሚወጡበት ጊዜ የበለጠ እንዲቀንስ የሚያደርግ ነገር ነው። ይህ ማለት ደግሞ መልሶ ለአጠቃላይ ኢኮኖሚ ለሌሎች ድርጅቶችም ከፍተኛ ኪሳራ ወደ ማድረስ ይሄዳል። ስለዚህ ምንድን ነው መሆን ያለበት የሚለውን ነገር በሚመጣበት ጊዜ ያው ምናልባት በኋላም ልናነሳቸው እንችላለን። መንግስት የተለያዩ የኢኮኖሚ እርምጃዎችን በተመሳሳይ መንገድ መውሰድ እንዳለበት ነው የሚመከረው። በአንድ በኩል የጤና እርምጃዎች መጠናከር መቻል አለባቸው በሀገር አቀፍ ደረጃ። በሁለተኛ ደረጃ እንደገና ደግሞ የኢኮኖሚ ፖሊሲዎች side by side ማለት ነው። ስለዚህ ምናልባት በቀኝ እጃችን ኮሮና ቫይረስን በግራ እጃችን እንደገና ደግሞ ኢኮኖሚውን ማለት ነው parallelly አብረን ማየት ይጠበቅብናል። እዚህ ላይ ብቻ ትኩረት ስናደርግ በኋላ ልንመልሰው ወደማንችለው ኢኮኖሚ ቀውስ ውስጥ ነው ልንገባ የምንችለው። እና ሰራተኞችን በተመለከተ እንግዲህ ሌላው ሀገር እየተደረገ ያለው የታክስ ቅነሳ ነው። Like ሰራተኞች ታክስ ይከፍላሉ፣ የደሞዝ ግብር ማለት ነው።
ከደሞዛቸው ላይ የሚቆረጠው
ስለዚህ ያን የደሞዝ ግብር ሲቀነስላቸው net pay ክፍያቸው ይጨምራል። የክፍያ መጠናቸው ሲጨምር አንድም spend ለማድረግ ይችላሉ። Spend ሲያደርጉ ወይም ሲገዙ ኢኮኖሚ ይነቃቃል ነው። ሌሎች እንደገና ደግሞ already ለተቀነሱ ሰራተኞች፣ ከስራ ውጭ ለሆኑ ሰራተኞች ደግሞ የመንግስት የሆነ ሊያደርገው የሚችለው እነሱን survive እንዲያደርጉ የሚያደርግ ክፍያ፣ ወርሃዊ ክፍያ የሚያመቻችበትን መንገድ የመፈለግ ነገር። ምክንያቱም እነዚህ ሰዎች በራሳቸው ምክንያት አይደለም፣ በራሳቸው ችግር አይደለም፣ በዓለም አቀፍ ደረጃ ወይም ቻይና በመጣቸው ነው እንደዚህ የተጋለጡት፣ ዓለም አቀፍ ችግር ነው እና ለዛ ነው እንግዲህ የመንግስት ጣልቃ ገብነት የሚያስፈልገው።
ዓለም አቀፍ ችግር ነው። ያ
በተለይ የቀን ስራ ላይ የተሰማሩ እንደዚሁ ደግሞ ሰራተኞች፣ አነስተኛ ገቢ የነበራቸው ሰዎች በዚህ ሂደት ውስጥ ደግሞ ኢኮኖሚው ሲቀዛቀዝ የሚጎዱበት፣ የበለጠ የሚጎዱበት ሁኔታ አለ።
ግለሰቦች
ስለዚህ እነዚህን የህብረተሰብ ክፍሎች ደግሞ እንዴት ነው መታገዝ ያለባቸው? ምን አይነት ፕሮግራሞች አሁን የ safety net ፕሮግራሞች አሉ፣ የጸረ ድህነት ፕሮግራሞች የሚባሉት።
ቅነሳ ፕሮግራም።
ስለዚህ እነሱን እንዴት ነው ምግብ ማግኘትስ ያለባቸው? የመመገብ ሁኔታዎች እንግዲህ ሌላ ሀገር አሁን እየተሰሩ ያሉት ነገር እንደዛ ነው። ልክ በነፃ ምግብ የሚያገኙበትን መንገድ እየተለዩ እየተደረገ ያለበት ሁኔታ አለ እና እኛም ሀገር እንግዲህ በሚቻለው መጠን ግን ራሱን የቻለ ስትራቴጂ ስልት ይጠይቃል ማለት ነው። እንዴት የሚለውን ነገር አብሮ መፍትሄም በተለያየ አቅጣጫ ማስቀመጥ ነው። ግን ትኩረት የሚፈልጉ የህብረተሰብ ክፍሎች ናቸው ለማለት ነው።
አዎ፣ በተለይ ደግሞ አሁን እንመጣበታለን። እስኪ ወደዛው በቀጥታ ብንሄድም ጥሩ ነው ይመስለኛል። የኢትዮጵያ አየር መንገድም አሁን ኪሳራ እየገጠመው እንደሆነ ነው የሚነገረው። ቀደም ሲል በቻይና በረራ በማድረግ ቀጥሏል። በርካታ ወቀሳዎችም ሲሰነዘርበት ቆይተዋል። ነገር ግን ከጊዜ በኋላ ግን ሰራተኞቹን እቀንሳለሁ የሚል መረጃ እንደወጣ ሰምቻለሁ እና አሁን በርካታ ሰራተኞች የሚቀነሱ ከሆነ ቀደም ሲል ሲያነሱት እንደነበረ እርሶ እንግዲህ ከተማችን እንኳን የሚኖር አንድ ግለሰብ ከነበረበት ስራ ላይ ተቀነሰ ማለት ምናልባት ቤት ኪራይ ከፍሎ ሊሆን ይችላል፣ ወይ ደግሞ የሚረዳቸው ሰዎች በስሩ ሊኖሩ ይችላሉ። ከዛ በቀጥታ ከወጣ በኋላ ምናልባት ጎዳና ሊወጣ የሚችልም ሰው ሊያጋጥም ይችላል እና መንግስት ይሄ ነገር ከመሆኑ በፊት ምን አይነት ቅድመ ጥንቃቄ ነው ማድረግ ያለበት? አየር መንገድ ውስጥ ምናልባት ይህንን አቻችሎ በተወሰነ ጊዜ ውስጥ ነገሮችን አቻችሎ ለመሄድ ምን አይነት እርምጃዎች ናቸው መወሰድ ያለበት ይላሉ?
እንግዲህ በአጠቃላይ የኮሮና ቫይረስን በተመለከተ ያሉ አቅጣጫዎች ሁለት ናቸው። ማለት እሱን ተከትለን ነው ዞሮ ዞሮ ፕላን የምናደርገው። አሁን ቫይረሱን አደገኛ ያደረገው ነገር አንድም መድኃኒት አለመኖሩ፣ ሁለትም እንደገና ደግሞ መከላከያ ክትባት አለመኖሩ፣ ሶስትም እንደገና ደግሞ አነስተኛም ቢሆን የገዳይነት ባህሪ ያለው መሆኑ እና እንደገና ደግሞ ፈጣን የስርጭት መጠን መኖሩ እና የስርጭት አይነቶቹ ደግሞ በጣም የተለያዩ መሆናቸው አስቸጋሪ የሚያደርገው ሁኔታ
በፍጥነት ነው የሚሰራጨው። በተለይ ደግሞ እንደኛ ሀገር ሲገባ የአኗኗር ስርዓታችንም በጣም አስቸጋሪ ከመሆኑ አንጻር በጣም አስጊ ሊሆን ይችላል። Anyway
የአኗኗር ሁኔታ አለ። እንደገና ደግሞ በእውቀት የመመራት ችግርም አለ። ግንዛቤ ጉዳይ አለ። እንደገና አጠቃላይ የጤና ተቋማታችን በሀገር አቀፍ ደረጃ ለዚህ አይነት የወረርሽኝ ምን ያህል ዝግጁነት አለ የሚለው ነው። እንግዲህ አዲስ አበባ ብቻ ነው ያለው፣ ግን ወረርሽኝ በአዲስ አበባ ብቻ የሚገታ አይደለም። ስለዚህ ሌሎች ክፍለ ሀገር ክልሎች ያሉ ጤና ተቋማቶቻችንና ባለሙያዎቻችን ዝግጁነት ይወስነዋል። በዛው ልክ በጀትም ይጠይቃል እና ስለዚህ ሁለት ሴናሪዮ ነው ያለው እንግዲህ ቢሆን ትንበያ ብለን የምንመለከተው ማለት ነው። የመጀመሪያው ነገር በዓለም አቀፍ ደረጃ ያሉ ሁሉም ሀገራት እና ጤና ተቋማት ኢኮኖሚውንም ሆነ የጤናውን ሁኔታ በተቀናጀ መንገድ የመፍታት እርምጃ ውስጥ የገቡ መሆናቸው፣ እንግዲህ የተቀናጀ ከፍተኛ ትኩረት በሚፈልግ ደረጃ ወደዛ ከተገባ የቫይረሱን ስርጭት የመግታት ዝንባሌው ከፍተኛ ነው የሚሆነው። ስለዚህ እንደዛ ከሆነ የዓለም ኢኮኖሚ ተከትሎ የኢትዮጵያም ኢኮኖሚ and የቫይረሱም ስርጭት በኢትዮጵያም ያለው የመገታት እድል ይኖረዋል ማለት ነው። ሁለተኛ እንደገና ደግሞ ለቫይረሱ የሚያስፈልጉ ክትባቶች በአጭር ጊዜ ውስጥ ይደርሳሉ የሚል ነው፣ ሊደርሱ ይችላሉ ነው፣ possibility ነው። ሶስተኛ የቫይረሱ ለማከም የሚያስችሉ ፈዋሽ መድኃኒቶች እንደዚሁ በአጭር ጊዜ ውስጥ ሊገኙ ይችላሉ and ተመርቶም በሁሉም አገራት ሊሰራጭ ይችላል። አራተኛ እና እድለኛ ከሆነን ምናልባት የቫይረሱ በራሱ ባህሪውን ቀይሮ ደካማ ሊሆን ይችላል። ስለዚህ እንደዛ ከሆነ የገዳይነት ባህሪው ይቀንሳል። ስለዚህ ወደ ተለመደው ጉንፋንነት ይቀየራል ማለት ነው። እነዚህ best case የሚባሉት ናቸው ከቫይረሱ ስርጭት አንጻር ማለት ነው። ስለዚህ best case ወይም በጣም ጥሩ ተስፋ ወይም ጥሩ ነገር ይፈጠራል በአጭር ጊዜ ውስጥ፣ በተለይ እስከ ቀጣይ 2 ወር እንግዲህ እስከ አፕሪል መጨረሻ ድረስ እነዛ ነገሮች happen ካደረጉ፣ ከተፈጠሩ then ኢኮኖሚውም best case scenario ይኖረዋል ማለት ነው። That means ኢኮኖሚው ወደ ነበረበት ሰዎች መፍራት ያቆማሉ። በወደፊቱ ላይ ተስፋ ማድረግ ይችላሉ። በኢኮኖሚው ላይ መተማመን ይችላሉ። Then ብዙ ሰራተኞች አይቀነሱም፣ ምክንያቱም ጊዜው አጭር ስለሆነ። ስለዚህ የማውጣት የመግዛት እድላቸው ከፍተኛ ይሆናል። Then ቢዝነስ ይሟሟቃል፣ ኢኮኖሚውም ወደ ነበረበት የእድገት ደረጃ ይሸጋገራል ማለት ነው። በተመሳሳይ በአንጻሩ ደግሞ በተቃራኒው ደግሞ ከተመለከትነው ነገሮች እንደዚህ ባይሆኑ፣ that means ቫይረሱ ባለበት ጥንካሬ ቢቀጥል፣ ክትባቶች ባይመረቱ፣ ባይገኙ፣ መድኃኒትም ፈዋሽ መድኃኒትም ባይኖረው ወይም ረጅም ጊዜ ቢወስድ፣ የስርጭት ፍጥነቱን ከቀነሰ ቢቀንስ ቢጨምር፣ ገዳይነቱም እንደዚሁ እንደተጠበቀ ቢቀጥል then የሰዎች ፍርሃት እየጨመረ የሚሄድበት ሁኔታ ይኖራል። የሰዎች ፍርሃት በጨመረ ቁጥር የመግዛት እድላቸው እየቀነሰ ይመጣል ማለት ነው። በዛው ልክ ኢኮኖሚ በጣም በጣም እየባሰ የሚመጣበት ሁኔታ ይፈጠራል። ጨመረ በመጣበት እየቀነሰ በመጣበት ሁኔታ ብዙ ሰራተኞች የሚቀነሱበት ሁኔታ ይኖራል። ያ ደግሞ የበለጠ ኢኮኖሚውን ወደ ከፍተኛ ዝቅጠት ውስጥ የመጨመር እድል ይኖረዋል ማለት ነው።
ተመልካቾቻችን ውይይታችን እንደቀጠለ ነው። ከአፍታ እረፍት በኋላ በቀጥታ ተመልሰን የምንመጣ ነው የሚሆነው። አሁንም አብራችሁን ቆዩ። ተመልካቾቻችን ተመልሰን መጥተናል። እየተወያየንበት የምንገኘው የኮሮና ቫይረስና ጠቅላላ ኢኮኖሚው ምን ይመስላል በሚለው ነው። እንግዲህ ቀደም ሲል በተለይም የተለያዩ ተቋማት አየር መንገዳችንን ጨምሮ ሰራተኞችን ሊቀንስ እንደሆነ እየተነገረ ነው የሚገኘው። ይህንን ቀረጻ እስከምናደርግበት ጊዜ ድረስ ማለት ነው። ምናልባት ነገሮችም ሊቀየሩ ይችላሉ፣ አይታወቅም። ለዛ ነው በተደጋጋሚ ይህንን ቀረጻ እስካደረግንበት ጊዜ ድረስ እያልኩኝ የምገኘው። ስለዚህ ምናልባት እንደው ዶክተር አሁን በርካታ ሰራተኞች በዚህ አጋጣሚ እንደው አይሁንና የሚቀነሱ ከሆነ የሚያሳድረው ተጽዕኖ በጣም ከፍተኛ እንደሆነ ነው የሚጠቀሰው። መንግስት ምን አይነት ዝግጁነት ያስፈልገዋል? በምን አይነት ሁኔታስ ነው መንግስት ይህንን ነገር support ሊያደርግ የሚችለው? ቀደም ሲል ከቀረጻ በፊት አንዳንድ ነገሮች ስንነጋገር ነበር። ከተለያዩ ተቋማት ብድርም የሚገኝበት ነገር ይኖራል። ያም ሆኖ ደግሞ መንግስት ኢትዮጵያ ካለባት ዕዳ አንጻር በዚህ በሽታ ወይ ደግሞ በዚህ በቫይረስ ምክንያት የሚደርስ ኢኮኖሚያዊ ተጽዕኖ ዕዳም የመክፈል አቅምን የሚያዳክምበት ሁኔታ ይኖራል የሚል ነገር አንስተውልኛልና እስኪ እሱን እናንሳው። እስኪ በምን አይነት መንገድ ነው ይሄ ነገር ሊታለፍ የሚችለው?
የመጀመሪያው ነገር እንግዲህ ያው ሴክተሮች የበለጠ የሚጎዱ ሴክተሮችን የመለየት ሁኔታ ነው። በዚህ እንትን ውስጥ እንግዲህ የሚጎዱት በተለይ ሆቴሎች፣ የቱሪዝም ኢንዱስትሪው፣ አየር መንገድ ኢንዱስትሪው፣ እንደዚሁም ሬስቶራንቶችን፣ ካፍቴሪያዎችን በምንመለከትበት እነሱም እንደዚሁ እና public transport ላይ የሚሰሩ ድርጅቶችም የችግሩ ሰለባ ይሆናሉ። ይህ ማለት ሌሎች ድርጅቶች አይነኩም ማለት አይደለም።
ግን በይበልጥ የሚጎዱት
በይበልጥ ተጎጂ የሚሆኑት። በሁለተኛ ደረጃ ተጎጂነት እድል ያላቸው ደግሞ ይሄ አነስተኛ እና መካከለኛ ድርጅቶች ናቸው። እነዚህ ድርጅቶችም ቅድም ለመግለጽ እንደሞከርኩት ብዙ ወራትን የመሻገር አቅም ላይኖራቸው ይችላል። ካፒታላቸው ዝቅተኛ ስለሆነ ማለት ነው። ወይም ደግሞ የ cash reserve አቅማቸው አነስተኛ ስለሚሆን፣ ስለዚህ እነዚህን ድርጅቶች የማገዙ ሁኔታ አንደኛ እንዴት ነው የሚሆነው? የዝቅተኛ ወለድ ባለው ሁኔታ እንዲበደሩ የማድረግ ነው። ሁለተኛ የተበደሩት ገንዘብ ካለ ይኖራል ደግሞ እነሱ የሚከፍሉበትን የጊዜ ሁኔታ reschedule በማድረግ ነው። እንግዲህ ይሄ ከባንኮች ከአበዳሪዎቻቸው ጋር ምናልባት central bank ወይም ብሔራዊ ባንክ መመካከር ሊኖርበት ይችላል። የጊዜ እፎይታ የመስጠት ሁኔታ ማለት ነው። ሌላው ቅድም እንደገለጽከው መንግስት ከሀገር ውጭም ከሀገር ውስጥም የተበደራቸው ብድሮች ይኖራሉ። እነዚህ ይሄ ከፍተኛ ብድር በዶላርም የሚከፈሉ ናቸው። የውጭው በዶላር ይከፈላል። እንደገና ደግሞ የሀገር ውስጡ ደግሞ በብር ነው የሚከፈለው። ስለዚህ በዶላር የሚከፈሉት የብድር መጠኖች ሊከፈሉ የሚችሉት export market ኣችን ደግሞ ጥሩ ሲሆን ነው። ስለዚህ export sector ኡን በምንመለከትበት ጊዜ በአጠቃላይ የተቀዛቀዘበት ሁኔታ ይፈጠራል። ምክንያቱም አብዛኛው ተቀባዮቻችንን ስንመለከት like መካከለኛው ምስራቅ፣ አውሮፓ፣ እነዚሁ ቻይና፣ እነዚህ ሀገራት ኢኮኖሚያቸው ጥሩ እየሆነ አይደለም አሁን ያለው ነገር። ለምሳሌ መካከለኛው ምስራቅን በምንመለከትበት ጊዜ ነዳጅ ዋጋ almost በጣም እየወረደ ነው ያለው እና አብዛኛው ገቢያቸው ደግሞ ከዛ ጋር የተያያዘ ነው እና የ demand ጉዳይ በጣም በከፍተኛ ደረጃ ስለሚወርድ የ export performance ዝቅተኛ ይሆናል። ያ ማለት ደግሞ የዶላር ጥንካሬ እየጨመረ ይመጣል። ስለዚህ መንግስት በዶላር የሚከፍለው የመጠን ይጨምርበታል ማለት ነው እና ኢኮኖሚው ሲቀዘቅዝ ደግሞ መንግስት ከግብር ነው አብዛኛው እንግዲህ ከሀገር ውስጥ ግብር almost 80% የሚሆነውን ኢኮኖሚውን የሚያገኘው ከገቢ ግብር እና ከሌሎች የተለያዩ ንግድ ነክ ግብሮች የሚሰበሰቡ ናቸው። እነዚህ ገቢዎች ደግሞ ኢኮኖሚው ከመቀዛቀዙ ጋር ተያይዘው በጣም ዝቅተኛ ሊሆን ይችላል ማለት ነው። ያ ማለት በቀጣይ የመንግስት በጀት በከፍተኛ ደረጃ ሊወርድ ይችላል።
አዎ፣ ያንንም ሴክተር እኮ መንግስት መደጎም ይኖርበታል ገና። ምክንያቱም ታክስ ከመቀበልም አልፎ ምናልባት መንግስትም ከኪሱ የሚያወጣው ነገር ይኖራል። በተለይ ደግሞ የወጪ ንግዱንም ከተመለከትነው ከዚህ በፊት እንኳን በአመት ውስጥ በ GDP ው ላይ የሚይዘው ድርሻ በጣም ጥቂት ነው፣ በጣም አናሳ ነው። አሁን ደግሞ totally በጣም የሚወርድበት ሁኔታ ነው የሚኖረውና በጣም ከፍተኛ ቀውስ ሊያጋጥም ይችላል።